ብዙዎች የ2017 ዓመተ ምህረት የአእላፋት ዝማሬ በመስቀል አደባባይ ይደረጋል ሲሉ የነበረ ቢሆንም
አሳዛኙን ዜና ከማድመጥ እንጀምራለን። በቀጣይ ሙሉ በሙሉ የህፃናት የጉባኤያት ሊቋረጡ የሚችልበት ስጋት መኖሩን የአዲስ አበባ ሰንበት ትምህርት ቤቶች አንድነት ገለጸ።
ከዚህ በመቀጠል ደግሞ ሽብሸባችን እንዴት መሆን እንዳለበት እናያለን ማለት ነው። ስናሸበሽብ እጃችን እንደዚህ እንዘረጋለን። እንደዚህ አይከፈትም፣ እንደዚህ አይጠብም፣ አይሰፋም። 90 ዲግሪ አድርገን።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን እንደምቆያችሁልኝ በአዲስ ቪዲዮ መጥቻለሁ። ዛሬ የምንመለከተው እንግዲህ አንዳንድ መነጋገሪያ የሆነ የሚገኙና ቤተክርስቲያን እንግዲህ በጣም አሳሳቢ ደረጃ ውስጥ እየከተቷት የሚገኙ አንዳንድ ጉዳዮች አሉ። ከነዚህ መሀል አንዱ እንግዲህ የኮሪደር ልማት የሚባለው ጉዳይ ነው እና ይሄ ልማቱ ቤተክርስቲያናችንን በጣም በጣም ትልቅ ፈተና ውስጥ እንድትገባ እያደረጋት ነው የሚገኘው እና እንዲሁም አሁን እየሰማን እንደምንገኘው ከሆነ አንዳንድ ደብራት ላይ ሰንበት ትምህርት ቤት እንኳን እንደሌሉ እየሰማን ነው የምንገኘው እና ይሄ እንግዲህ በጣም ትልቅ ፈተና ነው፣ ትልቅ ችግር ነው። በዚህ ከቀጠልን ደግሞ ወይም ይሄ ልማቱ በዚህ የሚቀጥል ከሆነ ቅዳሴም ሊቀር ይችላል የሚል ነገርም አለና እሱን እንዴት ነው የሚለው ነገር የምንመለከት ነው የሚሆነው። እንደዚሁም ደግሞ የአእላፋት ዝማሬ ማስመልከቱ እንግዲህ ቀረ የሚባል ነገር ወሬዎችን እየሰማን ነው የምንገኘው። እውነታው ግን ምንድን ነው የሚለው ነገር እንመለከታለን። መዝሙር ጥናት ተጀምሯል። የአእላፋት ዝማሬ እንዴት እናጥና፣ በምን መልኩ ማጥናት አለብን የሚለውን ነገርም እንግዲህ ከእህቶቻችን ከወንድሞቻችን የምንመለከት ነው የሚሆነው። ሁላችሁም ይህ ቪዲዮ like ማድረግ እንዳይረሳ፣ subscribe የምትለዋን button ከስር በኩል ካለች እሷን በመንካት ተቀላቀሉ ማለት ነው። Support ለማድረግ thanks ን መጠቀም ትችላላችሁ፣ ወይም thanks የምትል ምልክት ከስር አለች እሷን መጠቀም ትችላላችሁ። ይሄን ቪዲዮ በ VPN ብታዩት በጣም ደስ ይለኛል። እንደተለመደው ሁሌም እንደምታደርጉት comment ላይ ግቡና እግዚአብሔር ይመስገን ብላችሁ ሁላችሁም ጻፉ። እኔ ክርስቲያን ነኝ ያለ ማንኛውም ሰው እግዚአብሔር ይመስገን እያለ comment ላይ ጻፍልኝ ማለት ነው። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የአእላፋት ዝማሬ መዝሙር ጥናት መጀመሩንና የዝማሬ መርሃ ግብሩ ዘንድሮም በቦሌ በዚያው በደብረ ሳሌም መድኃኔ ዓለም ካቴድራል እንደሚካሄድ አሳወቁ። የአእላፋት ዝማሬ ማብሰሪያ መርሃ ግብር ህዳር 13 ቀን 2017 ዓመተ ምህረት በጽርሐ ተዋሕዶ አዳራሽ የተከናወነ ሲሆን በመርሃ ግብሩ ላይ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ በቦታው በመገኘት የአእላፋት ዝማሬ የመዝሙር ጥናት መጀመሩን አብስረዋል። ብፁዕነታቸው በመልእክታቸው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ሰውና መላእክት በጋራ ያመሰገኑበት ቀን ነው። በመሆኑም የዛሬ ዓመት ማለትም በ2016 ዓመተ ምህረት በቦሌ ደብረ ሳሌም ካቴድራል ቅዱስነታቸው በተገኙበት በአማረ ሁኔታ ተከብሮ እንደዋለ የገለጹ ሲሆን በዚሁም ዓመት በተመሳሳይ መልኩ በደብረ ሳሌም መድኃኔ ዓለም ቤተ ክርስቲያን በዓለ ልደትን በዋዜማው ታኅሳስ 28 እንድናከብር ቅድመ ዝግጅት አስፈላጊ ስለሆነ ከህዳር 13 ቀን ጀምሮ የመዝሙር ጥናት መጀመሩን በልዑል እግዚአብሔር ስም አበስራለሁ ብለዋል። የኢትዮጵያ ጃንደረባ ትውልድ ዋና ሰብሳቢ ዲያቆን ዶክተር ዳዊት በዕለቱ ባስተላለፉት መልእክት እረኞችና መላእክት በአንድነት ሆነው እንደዘመሩ ሁላችንም በህብረት ተሰብስበን እንድናመሰግን አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል ያሉ ሲሆን የዘንድሮን አእላፋት ዝማሬ ለየት የሚያደርገው በባለፈው ዓመት በሌሎች ከተሞች የአእላፋት ዝማሬ ይዘጋጃል በማለት ቃል በገባነው መሰረት የኢትዮጵያዊ ጃንደረባ ትውልድ ቅርንጫፍ ማዕከል በሆነው የድሬዳዋ ከተማ ከአዲስ አበባው ጋር በተመሳሳይ ቀን እንደሚካሄድ ገልጸዋል። በመጨረሻም ሁላችሁም በኢትዮጵያዊ ጃንደረባ የማህበራዊ ሚዲያ የዝማሬ ጥናታችሁን እንድታደርጉ ያሉ ሲሆን እንዲሁም በየሳምንቱ በዕለተ ዓርብ የሚደረገውን የመሐረነ አብ ጸሎት እየተገኛችሁ እንድትካፈሉ ስንል በታላቅ ደስታ ጥሪያችንን እናስተላልፋለን ብሏል።
የአእላፋት ዝማሬ በሚል ልጆቻችን ባዘጋጁት የዘንድሮ የ2017 በዓለ ልደትን በተለመደው ቦታ በደብረ ሳሌም መድኃኔ ዓለም ቤተክርስቲያን በዓለ ልደትን በዋዜማው ታኅሳስ 28 ልናከብር እነሆ ዝግጅት አስፈላጊ ስለሆነ ለዚህም ለመዝሙር ጥናት ዝግጅቱ እነሆ ከዛሬ ጀምሮ የመዝሙሩ ጥናት እንደሚደረግ በይፋ መከፈቱን መጀመሩን ለማብሰር እፈልጋለሁ። በአብ በወልድ በመንፈስ ቅዱስ ስም አበስራለሁ። እግዚአብሔር አምላካችን በቸርነቱ ብዛት ለዕለቱ ያደርሰን። ስለዚህ ኦርቶዶክሳውያን የሆናችሁ ሁሉ ለዚህ ለመዝሙር ጥናት ከዛሬ ጀምሮ እንድታጠኑ እንድትሳተፉ ግብዣዬ በኦርቶዶክስ ተዋሕዶ ቤተክርስቲያን ስም እጅግ በከበረ ስም በቤተክርስቲያኒቱ ስም ለመጋበዝ እፈልጋለሁ።
አምላካችን መድኃኒታችን ኢየሱስ ክርስቶስ ከበዓለ ልደቱ በረከት ረድኤት እንዲያሳትፈን ቅዱስ ፈቃድ ይሆንልን። ልዑል እግዚአብሔር ይባርከን ይቀድሰን። አሜን።
እንኳን ደስ ያላችሁ። በጣም ደስ ብሎኛል። በጣም በጉጉት ስንጠብቀው የነበረው የአእላፋት ዝማሬ በመዲናችን አዲስ አበባና በጥንታዊቷ ከተማ ድሬዳዋ በ2017 እንግዲህ ታህሳስ 28 የሚከበር ይሆናል። ባለፈው ዓመት ላይ እንግዲህ 2016ን ለመጀመሪያ ጊዜ የአእላፋት ዝማሬ እንደተካሄደ ሁላችንም እናስታውሳለን። በዚህ የአእላፋት ዝማሬ ላይ ተገኝተን እንግዲህ ነፍሳችን ሐሴት ስታደርግ ያመሸን ፕሮግራሙ ምን ይመስል እንደነበር፣ ምን ያህል ደስ ይል እንደነበር፣ ምን ያህል መንፈሳዊነት ለሕይወታችን ጠቃሚ እንደሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል እንግዲህ ተሰብስበን በአንድ ላይ በአንድ ድምጽ በአንድ ዝማሬ እንግዲህ ከመላእክት ጋር ለዓለም ያበሰርንበት፣ የተናገርንበት፣ ያወጅንበት ምሽት ነበር። ብዙዎችን እንግዲህ ያስደነቀ ያስገረመ ነበር። የውጭ ሚዲያዎች ሳይቀሩ እንግዲህ የዘገቡት መንፈሳዊ ፕሮግራም ነበር። የ2017ቱንም እንግዲህ ብፁዕ አባታችን አቡነ ሄኖክ በይፋ አብስረውናል። ታህሳስ 28 እንግዲህ የገና ዋዜማ ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን አስመልክቶ በዝማሬ ደምቀን የምናመሽበት ፕሮግራም ተዘጋጅቷል። በዚህ አጋጣሚ ዲያቆን ሄኖክ ኃይሌን ከልብ ማመስገን እፈልጋለሁ። ለብዙ ዓመታት ማለት ይቻላል እንግዲህ የገና ዋዜማ ሲከበር የነበረው በተለይ በኦርቶዶክሳውያን በአብዛኛው ማለት እችላለሁ ኮንሰርቶች የተዘጋጁ የተለያዩ ፕሮግራሞች፣ ኤግዚቢሽኖች፣ የክርስቶስን ልደት የማይሰብኩ የማይናገሩ ፕሮግራሞች ላይ ስንተሳተፍ ቆይተናል። እንግዲህ ባለፈው ዓመት ይህንን በማየት ለወጣቱም ለሃይማኖታችንም ለቤተክርስቲያናችንም በማሰብ እነዚህ ድንቅ ወጣቶች ሄኖክ ኃይሌና የመሳሰሉ ወንድም እህቶቻችን እንግዲህ ያንን ድንቅ ፕሮግራም በማዘጋጀት የጌታችንን ልደት እንግዲህ ተሰብስበን በዝማሬ እንድናከብረው አድርገውናል። የማረና አብ ጸሎትም እንግዲህ በየአድባራቱ እየዞረ ከህዝብ ጋር እንግዲህ ጸሎት ሲደረግ ነበር። የፕሮግራሙ ዕለትም እንግዲህ በጸሎት ተጀምሮ በዝማሬ ያለቀ የሚገርም ጊዜ ነበረ። ባለፈው ዓመት ፕሮግራሙ ላይ ያልተሳተፋችሁና የተቆጫችሁ ሰዎች እንግዲህ ዘንድሮ በአዲስ አበባና በጥንታዊቷ ከተማ ድሬዳዋ እንግዲህ የአላፋት ዝማሬ ይካሄዳል ማለት ነው። የማዕረና አብ ጸሎትና እንግዲህ ዝማሬዎችን በማጥናት ራሳችንን እያዘጋጀን በጾሙም በርትተን እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስን የልደት በዓል በአላፋት ዝማሬ አድምቀን የምንቀበልበት፣ የምናከብርበት፣ የምናመልክበት ጊዜ ይናፍቀናል። በድጋሚ ይሄንን ላብሰራችሁ ብሎ ብዬ ነው። እኔ በጣም ደስ ብሎኛል። እናንተም እንኳን ደስ ያላችሁ።
አሁን እንግዲህ በጣም ደስ የሚያሰኝ ይበል የሚያሰኝ ነገር ነው እና እንደዚህ አይነት ጉባኤዎችን እግዚአብሔር አምላካችን ያስፋልን ነው እና ብዙዎች እንግዲህ ብዙ ነገር የምናይበት ቀን እንደሚሆን ተስፋ እናደርጋለን። በቻልነው አቅም እንግዲህ በኢትዮጵያ ውስጥ የምንገኝ ክርስቲያኖች ወደዚህ ወደ ሁለቱ ደብራችን እንኳን ባንሄድ ቢያንስ ወደ እነዚህ ሁለቱ ደብር እንግዲህ ለመሄድ ብንዘጋጅ ወደ አዲስ አበባና ወደ ድሬዳዋ ብትገኙ በዛ በአካባቢያችሁ ላይ ይህን በዓል በደማቅ ሁኔታ እንደምታከብሩ ተስፋ አደርጋለሁ እና ቅድም ስገባ እንዳልኳችሁ እንግዲህ ወይም thumbnail ላይ እንዳያችሁት የአእላፋት ዝማሬ ይቀራል ምናምን የሚል ነገር ሲሰማ ነበር እና እሱ ነገር የመጣው እኔ እስከማውቅበት ድረስ በዛ አንጻር ሳይሆን ወይም ያው ይቀራል ተብሎ ሳይሆን በመስቀል አደባባይ ላይ ይደረጋል ተብሎ ነበር ሲታሰብ የነበረው። ምክንያቱም ባለፈው ዓመት እንደሚታወቀው ቦሌ መድኃኔዓለም ቤተክርስቲያን ተደርጎ በጣም ጭንቅ ነበረ። ሰው በጣም ብዙ ነበረ። አስፋልት ተዘግቶ መንገድ ተዘግቶ ነበር። እንደሚታወቀው የዛ ጊዜ ሰው ከታሰበው በላይ ከታቀደው በላይ ነው የመጣው። እግዚአብሔር ይመስገን እና እሱን ማስመልከት እንግዲህ ይሄ ነገር ሰፋ ባለበት ቦታ ወይም ከቅድስት ሥላሴ ምንድን ነው ከቦሌ መድኃኔዓለም ቤተክርስቲያን ሰፋ የሚል ቦታ ተፈልጎ በመስቀል አደባባይ ይደረጋል ተብሎ ነበር እና እንግዲህ በዛ ቦታ እንደማይደረግ ነው የተነገረው። አሁን ቀርቷል የተባለ ያለው ምንድን ነው? በመስቀል አደባባይ ላይ ይደረጋል ብለው የጠበቁ የነበሩ ብዙ ክርስቲያኖች፣ ብዙ ኦርቶዶክሳውያን ነበሩ። እሱን የቀረው እንጂ የአእላፋት ዝማሬ እንዳልቀረ በዚሁ አጋጣሚ ማስተላለፍ ፈልጋለሁ ማለት ነው። እግዚአብሔር አምላካችን እንግዲህ ለዚች ለተቀደሰች ቀን ሰውና መላእክት እንግዲህ በአንድነት እንግዲህ ጌታ ክርስቶስ ኢየሱስን ወዳመሰግኑባት ቀን ላመሰግኑባት ቀን በሰላም ያደርሰን ለማለት እወዳለሁ። እስቲ መዝሙር ጥናት እንግዲህ ተጀምሯል ብሎ ብፁዕ አባታችን አቡነ ሄኖክ አብስረውናል። እንግዲህ ከዛም ጀምሮ የተለያዩ ሰዎች በተለያዩ ቦታ ሆነው የአእላፋት ዝማሬ ጥናት እያደረጉ ነው የሚገኙት እና እስቲ አንድ ሁለት ቪዲዮ አለ አይተን እንመለስ።
ሰሞኑን እንደሚታወቀው ለአእላፋት ዝማሬ መዝሙር እያጠና እንደሆነ ይታወቃል። ከዚህ በመቀጠል ደግሞ ሽብሸባችን እንዴት መሆን እንዳለበት እናያለን ማለት ነው። ስናሸበሽብ እጃችን እንደዚህ እንዘረጋለን። እንደዚህ አይከፈትም፣ እንደዚህ አይጠብም፣ አይሰፋም። 90 ዲግሪ አድርገን እንደዚህ እናደርጋለን። እጃችን በጣም መታጠፍ የለበትም። በጣም እንደዚህ አይዘረጋም፣ እንደዚህ አይከፈትም። በመጠነኛው እንደዚህ እናደርጋለን። ከግራችን ጀምረን ወደ ቀኝ ነው የምንሄደው። ግራ ቀኝ እንደዚህ እያደረግን እናሸበሽባለን። ስናሸበሽብ እግራችን ከእግራችን ሸብረክ እያደረግን እንደዚህ እናሸበሽባለን። ፊታችንም ቀጥ ነው የሚለው፣ ወደዚህ አይዞርም፣ ሰውነታችን ወደዚህም አይዞርም ማለት ነው። ይህንን ካወቅን ከዚህ በመቀጠል ደግሞ በመዝሙር አንድ ላይ እናየዋለን ማለት ነው። ቤዛ ኩሉ ዓለም ዮም ተወልደ፣ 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 ቤዛ ኩሉ ዓለም ዮም ተወልደ።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ትንቢት ተናገሩ ነቢያቱ ሁሉ፣ ነቢያቱ ሁሉ፣ ነቢያቱ ሁሉ፣ አምላክ ቀዳማዊ ይወርዳል እያሉ፣ ይወርዳል እያሉ፣ ይወርዳል እያሉ፣ ያው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ የእስራኤል ንጉሥ ተወልዷል እያሉ፣ ተወልዷል እያሉ፣ ተወልዷል እያሉ፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ሰገድ መጡ እጅ መንሻ ይዘው፣ እጅ መንሻ ይዘው፣ እጅ መንሻ ይዘው፣ ወጣው ገበሩለት ሰግደው፣ ገበሩለት ሰግደው፣ ገበሩለት ሰግደው።
ያው እንግዲህ እግዚአብሔር አምላካችን በድጋሚ ለዚች ቀን በሰላም ያደርሰን ነው እና ያላችሁበት ቦታ ሆናችሁ መዝሙር ጥናታችሁን እንድታደርጉ ስል ማስተላለፍ ፈልጋለሁ። የሚለቋቸው መዝሙራት አሉ። የአእላፋት ዝማሬ የጃንደረባው ትውልድ የሚለቃቸው መዝሙራት አሉ እና tag ላይ ገብታችሁ፣ ቴሌግራም ላይ ገብታችሁ አእላፋት ዝማሬ ብላችሁ search ካደረጋችሁ ይመጣላችኋል። የትኛው social media ላይ ወይ ጃንደረባ ትውልድ ወይም ጃንደረባ ሚዲያ እንደዚሁም ደግሞ አእላፋት ዝማሬ የምል ነገር በዚህ word ተጠቅማችሁ search ካደረጋችሁ እነዚህ እህት ወንድሞቻችን አዘጋጆቹ ይመጡላችሁ ማለት ነው። በዛ በኩል ገብታችሁ group አላቸው፣ ቻናል አላቸው ቴሌግራም ላይ፣ እዛ እያጠናችሁ መዝሙራችሁን ማዘጋጀት ትችላላችሁ ማለት ነው። ያው መዝሙር ማወቅ ራሱ ትምህርት ነው። በዚህ በቦታ ተገኝተን እንኳን መዘመር ባንችል ለትምህርት ይጠቅመናልና እንደዛ ብታደርጉ መልካም ነው ማለት እወዳለሁ። ሌላው እንግዲህ ቀጣይ የምንመለከተው በኮሪደር ልማቱ ምክንያት ቤተክርስቲያናችን በጣም ከምላቸው በላይ የተፈተነች ነው የምትገኘው እና ከነዛ መሀል እንግዲህ የሰንበት ትምህርት ቤት አባላት ወይም ሰንበት ተማሪዎች ካሉበት ደብር ወጥተው ሌላ ደብር መሰደድ እያጋጠማቸው ነው የሚገኘው። በዚህም ጊዜ መጀመሪያ የሚያገለግሉባት ደብር ባዶ ነው የምትሆነው። ልጆች የሉም፣ የሚያገለግሉ ወጣቶች ሰንበት ትምህርት ቤቶች የሉም እና በጣም የሚያሳዝን ነገር ይፈጠራል ማለት ነው። እና በዚህ ጉዳይ ውስጥ ነው፣ በዚህ ነገር ውስጥ ነው የምትገኘው ቤተክርስቲያናችን። እና እስቲ ለማንኛውም አሁን ደግሞ የተፈጠረው ምንድን ነው የሚለውን ነገር እና ምን ብናደርግ ይሻላል የሚለውን ነገር አንዳንድ የወጣ ቪዲዮ አለ፣ ሰምተን እንመለስ።
በቅድሚያ አሳዛኙን ዜና ከማድመጥ እንጀምራለን። በቀጣይ ሙሉ በሙሉ የህፃናት የጉባኤያት ሊቋረጡ የሚችልበት ስጋት መኖሩን የአዲስ አበባ ሰንበት ትምህርት ቤቶች አንድነት ገለጸ። የአዲስ አበባ ሰንበት ትምህርት ቤቶች አንድነት ከልማት ጋር ተያይዞ የመኖሪያ አካባቢን ለቀው ወደ ሌላ አካባቢዎች የተዘዋወሩ አባላትን በተመለከተ ውይይት ማድረጉን ተከትሎ ነው። በዚህ ምክንያት ከሳምንታዊ ጉባኤያት ወደ ወርሃዊ ጉባኤ ለመዘዋወር የተገደዱ አጥቢያዎች እንዳሉና በቀጣይ ሙሉ በሙሉ የህፃናት ጉባኤያት አዲስ ሌላ ተማሪ እስኪመጣ ሊቋረጥ የሚችልበት ስጋት መኖሩን ገልጸዋል። አንድነቱ ህዳር 15 ቀን 2017 ዓ.ም ባደረገው ውይይት በኮሪደር ልማት ምክንያት ከየአካባቢው የተነሱና እየተነሱ ያሉ ምዕመናንና የሰንበት ትምህርት ቤት አባላት መንፈሳዊ ትምህርታቸውና አገልግሎታቸውን ለማስቀጠል ውይይት አድርጓል። በአጥቢያ አብያተ ክርስቲያናት ብሎ በሰንበት ትምህርት ቤት አባላቶቻችን ቁጥር ማነስ በአገልግሎት ላይ የሚያሳድረውና እያመጣ ያለው ተግዳሮት አሳሳቢ መሆኑን በውይይቱ አንስተዋል። አንድነቱን ከክፍለ ከተማ ከሰንበት ትምህርት ቤቶች አንድነት አመራሮችና ከተነሺና ተቀባይ አጥቢያ ሰንበት ትምህርት ቤት አመራሮች ጋር በመወያየትና በማስተባበር አባላቱ ባሉበት መንፈሳዊ ትምህርታቸውንና አገልግሎታቸውን ለማስቀጠል እንደሚሰራና የግንዛቤ መፍጠሪያ ውይይቶችም በቀጣይ እንደሚደረጉ ገልጸዋል። ይህ ሁኔታ ቀጣይ ከመሆኑም አንጻር ወደፊት የሚመጡ ተግዳሮቶችን ለመፍታት በመፍትሄዎቻቸው ዙሪያ ጥናት እንደሚደረግ ከባለድርሻ አካላትና ከቤተ ክርስቲያን የመዋቅር አመራር አባቶች ጋር ውይይት መደረግ እንዳለበትም በጉባኤ ተጠቁሟል ሲል አዲስ አበባ ሰንበት ትምህርት ቤቶች ዘገባውን አድርሶናል። ይህ ጉዳይ እጅግ በብዙሃኑ ዘንድ አሳሳቢ ነው። የኮሪደር ልማት የነካቸው አካባቢዎች በተለይም በዚያ ዙሪያ ያሉ ቤቶች በአብዛኛው ካሉበት ቦታ ራቅ ወዳለ ቦታ የሄዱ ሲሆን አገልግሎቱ እንኳን አዳጋች እንደነበረ የሚዘነጋ አይደለም። በጥቂት ማሳያ በማህበራዊ ሚዲያ የተላለፈውና በብዙሃኑ ዘንድ መነጋገሪያ የሆነው የግቢ ገብርኤልንም ጉዳይ እንኳን ብናነሳ ምዕመናን እንዴት ባለ መልኩ በእንባ እየተራጩ ከዚያ ስፍራ ሲለቁ እንደነበር የምንዘነጋው አይደለም። ይህ ነው እንግዲህ በርካቶችን ያሳዘነው ድርጊት።
እነዚህ የሚመለከታቸው አካላት ይህን ነገር በተቻለ አቅም ሙሉ በሙሉ ሊቀረፍ ይችላል ብዬ አላስብም። በተቻለ አቅም ትንሽ ለማሳነስ ቢሞከር ቢቀረፍ መልካም ለማለት እወዳለሁ። አሁን እንደምታውቁ እንግዲህ ትናንሽ ደብራቶች አሉ ከተማ ውስጥ ነው እና ኮሪደር ልማት የሚደርስባቸው በትናንሽ ደብሮች የሚገኙት ደግሞ ትንሽ ሰንበት አገልጋዮች ናቸው። እነሱ ሲፈናቀሉ ደግሞ ቤተክርስቲያን ባዶ ትቀራለች ማለት ነው። እንደሚታወቀው እንግዲህ ምዕመናን ይፈናቀላሉ። በዚህ ላይ ቤታቸው ሲቀየር፣ ቤታቸው ሲፈርስ፣ ቀያቸው ሲፈርስ ሲፈናቀሉ ሌላ ቦታ ይሄዳሉ፣ ወደ ሌላ መንደር ይገባሉ። እና እንደሚታወቀው እንግዲህ ቤተክርስቲያን ነው ብቻዋን ቆማ ካህንና ዲያቆን ብቻ ምንም ሊያደርግ አይችልም። ቅዳሴ እንደሚታወቀው እንደ ቤተክርስቲያን ስርዓት ከሆነ ምዕመን ያስፈልጋል። አንድ ካህንና አንድ ዲያቆን ቤተ መቅደስ ገብቶ ዝም ብሎ ቅዳሴ አይቀድስም። ምዕመን ያስፈልጋል። የህብረት ጸሎት ስለሆነ ምዕመናት ግዴታ ያስፈልጋሉ በቅዳሴ ላይ እና ይሁን እንዳይቀርብን በቻልነው አቅም ይሄን ነገር ለመቀነስ ብንሞክር፣ የሚመለከታቸው አካላት እንግዲህ ይሄን ነገር አይታችሁ ዝም ብሎ ከማለፍ ይልቅ እንዴት ነው መቅረፍ የምንችለው የሚለው ነገር ብታሰላስሉ፣ ሀሳብ ብትሰጡበት በጣም መልካም ነው እወዳለሁ። ይሄን እናንተንም ሀሳብ በ comment ላይ አስፍሩልኝ ማለት ነው። የዛሬዋችንም ይሄን ይመስል ነበር። በቪዲዮአችን I hope እንደተማራችሁበት፣ ቁም ነገር እንደወሰዳችሁበት፣ አዲስ ነገር እንደሰማችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝበት ድረስ የጊዜ ሰላም ከእናንተ ጋር ይሁን። Like፣ share እና subscribe ማድረግ እንዳይረሳ። ቸር ቆዩልኝ።